በአገሪቱ ለሚገኙ የጤና ባለሙያዎች 10,000 የሚሆኑ የመኖሪያ ቤቶች ሊገነቡ ነው ተባለ። በጦርነትና ግጭት ውስጥ ሆነው የተፈተኑና የማለፊያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 ዓ.ም መደበኛ ተፈታኞች ጋር እንዲፈተኑ ተወሰነ። ሩሲያ በዩክሬን ላይ ጥቃቷን አጠናክራ መቀጠሏን አስገንዝባለች። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ 4 ጀምሯል። አብርሃም መኳንንት ነኝ። በአገሪቱ ለሚገኙ የጤና ባለሙያዎች 10,000 የሚሆኑ የመኖሪያ ቤቶች ሊገነቡ ነው ተባለ። በግልም ሆነ በመንግስት ተቀጥሮ የሚሰሩ የጤና ባለሙያዎች ከስራቸው አንጻር የሚገጥማቸውን የቤት ችግር ለመቅረፍ ጎጆ ብሪጅ ሃውስ ከጤና ሚኒስቴርና ከሌሎች አካላት ጋር በመሆን የእድሉ ተጠቃሚ ለማድረግ እየሰራሁ ነው ብሏል። ሰብለ ወንድማገኝ ተጨማሪ አላት።
በከተማዋ የሚታየውን የመኖሪያ ቤት ችግር ለመቅረፍ ባለይዞታዎች ከኖሩበት አካባቢ ሳይፈናቀሉ ይዞታቸውን በማጋራት የቤት ባለቤት መሆን እንዲችሉ ለማስቻልና በከተማዋ የሚገኙ የመኖሪያ ቤት ፈላጊዎች ተመጣጣኝ በሆነ ወጪ የመኖሪያ ቤት እንዲገነቡ ይሰራል ሲል ጎጆ ብሪጅ ይገልጻል። በግልም ሆነ በመንግስት ተቀጥሮ የሚሰሩ የጤና ባለሙያዎች ከስራቸው አንጻር የሚገጥማቸውን የቤት ችግር ለመቅረፍ በጎጆ ብሪጅ ስር ያለው የመኖሪያ ቤት ግንባታ ሞዴል ለጤና ባለሙያዎች እንዲውል በማሰብ በሰላም ሄልዝ ኮንሰልታንሲ አነሳሽነት ውይይት ተካሂዷል። ጎጆ ብሪጅ ሃውስ በቀጣይ ሊሰራቸው ካሰባቸው 100,000 ቤቶች መካከል 10,000 ለጤና ባለሙያዎች በመስጠት የሕክምና ባለሙያዎች የመኖሪያ መንደር ለመገንባት ከጤና ሚኒስቴርና ሌሎች አካላት ጋር በጋራ በመሆን እየተሰራ ነው ተብሏል።
ጎጆ ብሪጅ Housing Training የከተማ ነዋሪዎችን በተመጣጣኝና የዘመኑን የግንባታ ቴክኖሎጂ ታሳቢ ያደረገ ጥሩ አማራጭ የቤት ልማት ሞዴል ይዞ እየሰራ የሚገኝ ተቋም በመሆኑ መንግስት የሚሰራቸውንም ሆነ የግል ሪል ስቴቶች አልሚዎች የሚሰሩትን የቤት ልማት ፕሮግራም የሚያግዝና ተመራጭ የቤት ልማት ፕሮግራም ይዞ ስለቀረበ ይህ ፕሮግራምም በሀገራችን ለሚገኙ የጤና ባለሙያዎች በአነስተኛ ወራዊ የቁጠባ ሂሳብ የቤት ባለቤት የሚሆኑበትን እድል የሚፈጥር ነው። የጤና ሚኒስቴርም በድርጅታችን በሰላም ሄልዝ ኮንሰልተንሲ በኩል የቀረበለትን የጎጆ ብሪጅ Housing Training የቤት ግንባታ ሞዴልን በመጠቀም የጤና ባለሙያዎችን በቀላሉ የቤት ባለቤት የሚሆኑበትን ሀሳብ በመቀበሉና በሀገራችን የሚገኙ የጤና ባለሙያዎች የእድሉ ተጠቃሚ ቢሆኑ የጤናው ዘርፍ ላይ መሻሻል መምጣት ከመቻሉም በላይ ለሀገራችን ማህበራዊና ኢኮኖሚያዊ መሻሻል ከፍተኛ አስተዋጽኦ ስለሚኖረው የጤና ሚኒስቴር አስፈላጊውን ድጋፍ ያደርጋል።
በኢትዮጵያ የሚገኙ የጤና ባለሙያዎች የእድሉ ተጠቃሚ ቢሆኑ በጤናው ዘርፍ ላይ ከፍተኛ ለውጥ ያመጣል ተብሎ ታምኖበት ነው ወደ ስራ የተገባው። የጤና ባለሙያዎችን የመኖሪያ ቤት ችግር ከመቅረፍ አንጻርም ከፍተኛ ሚና እንደሚጫወት ተገልጿል።
ምክንያቱም አንቺ አንድ ባለሙያ ሆነሽ አይደለም ተራ ሰራተኛ ሆነሽ መሰረተ ልማቱ እንትኑ ካልተሟላልሽ ሌላ ሀሳብ ነው የሚመጣው። ጤና ላይ ደግሞ serious የሆነ ነገር ነው ያለው። ይህ የሰው ሕይወት ነው እያዳኑ ያሉት እነኚህ ሰዎች ለሀገር ትልቅ ጥቅም እየሰጡ ያሉ አካሎች ናቸው። ስለዚህ ሌላ hassle ኡን ትተው ማለት ነው እኛ ያንን ነገር ከረዳናቸው ምንም ገንዘብ ሳይወጡ በረጅም ጊዜ የሚከፍሉበትን method ቀርጸን እዚህ system ውስጥ ከገባናቸው ከፍተኛ ጠቀሜታ እንደ አገር ለሀገርም ለራሱ ለባለሙያውም ይሰጣል የሚል እምነት አለኝ።
በቀጣይ በዚህ መርሃ ግብር የሚሳተፉ አካላት የስራ ድርሻቸውን ተከፋፍለው ወደ ስራ የሚገቡ ይሆናልም ተብሏል።
በቀጣይ የ agreement ኣችንን arrange አድርገን እነሱ ሰራተኞቻቸውን አስተባብረው በዚህ ቋት ውስጥ 10,000 የሚሆን ከዛም በላይም ሊሆን ይችላል። ቋቱ arrange ተደርገው ተፈራርመው እያንዳንዱ የየራሱ የስራ ድርሻ አለ። የጤና ሚኒስቴር የስራ ድርሻ አለ። ሰራተኛውን take care የመጠበቅ ስራ አለ፣ control የማድረግ ስራ አለ። ጎጆ የራሱ አለ። በቤቶች ልማት በኩል የምናቀርበው የራሱ አለ። ይህንን arrange አድርገን ሞዴል ውስጥ ከተን ማለት ነው። የእጣ ሶፍትዌሩን ደግሞ ከአዲስ አበባ ዩኒቨርሲቲ 5 ኪሎ ፋክልቲ ጋር ነው arrange ያደረግነው። ከነሱም ጋር እንደዚህ አይነት MOU ተፈራርመናል። ይጀምራል ማለት ነው። Then እጣ የወጣላቸው ሰዎች የተዘጋጀው መሬት ላይ እየሰፋን በማህበር እያደራጀን ራሳቸው በራሳቸው እንዲገነቡ የማድረግ ሂደቱን ማለት ነው እንጀምራለን በዚህ አጭር ጊዜ ውስጥ።
ጎጆ ብሪጅ ካዘጋጃቸው ሞዴሎች አንዱ ሮስካ ሲሆን ቤት ፈላጊዎች በቅድሚያ 55 ሺህ ብር በመክፈል አባል የሚሆኑበትና በየወሩ ደግሞ 2 ሺህ ብር ዝግ የባንክ አካውንት ቆጥበው የእጣ ባለእድል ሲሆኑ የቤት ባለቤት የሚሆኑበት አማራጭ ነው። የጎጆ ብሪጅ ሃውሲንግ ዋና ስራ አስኪያጅ አለማው ጋሪ ሮስካ የግንባታ ክፍያ መክፈል የማይችሉ ሰዎች በቁጠባ የቤት ባለቤት እንዲሆኑ የሚያስችል የክፍያ አማራጭ ነው ብለዋል። በዚህ የክፍያ አማራጭ ውስጥ የተካተቱ ቤት ፈላጊዎች በ10 ዓመታት ውስጥ በእጣ የቤት ባለቤት እንደሚሆኑም ተነግሯል። 10,000 የሚደርሱት የጋራ መኖሪያ ቤቶቹ ለጤና ባለሙያዎቹ በምን አይነት መስፈርት ሊደረግ ይገባል የሚለውን የጤና ሚኒስቴር በቅርቡ ምላሽ እንደሚሰጥ አሳውቋል።
ከፍተኛ በሆነ የአፈር ማዳበሪያ ዋጋ ጭማሪ ምክንያት አርሶ አደሩ ማሳውን በዘር ሳይሸፍን እንዳይቀር ስራዎች እየተሰሩ መሆኑን የግብርና ሚኒስቴር አስታወቀ። ሚኒስቴሩ 19.5 ሚሊዮን ኩንታል የአፈር ማዳበሪያ ለማቅረብ እቅድ ይዞ እየሰራ መሆኑንም ገልጿል። ከዚህም ውስጥ 12.8 ሚሊዮን ኩንታል ግዢ ተፈጽሞ ወደ ሀገር ውስጥ እየተጓጓዘ መሆኑን የሚኒስቴሩ የሕዝብ ግንኙነት ዳይሬክተር አበራ ለማ ለአሃዱ ተናግረዋል። የአፈር ማዳበሪያ በዓለም አቀፍ ዋጋ ላይ ከፍተኛ የሆነ ዋጋ ጭማሪ በማሳየቱ መንግስት በሀገር ውስጥ ዋጋ ላይ ጭማሪ ሊያመጡ የሚችሉ ሁኔታዎችን ከመቆጣጠር ጀምሮ አርሶ አደሩ ብድር የሚያገኝበትን አጋጣሚ ከክልሎች ጋር በመነጋገር እየዘረጋ መሆኑንም አብራርተዋል። አምና በአማካኝ በኩንታል የአፈር ማዳበሪያ 1800 ብር የነበረ መሆኑን አንስተው ዘንድሮ እስከ 4500 ብር ድረስ ከፍ ማለቱንም ገልጿል። የመግዛት አቅም ለሌላቸው አርሶ አደሮች የብድር ሁኔታዎችን እንዲመቻች አቅጣጫ ተይዞ እየተሰራ መሆኑንም አንስተዋል። ከምርጥ ዘር ጋር ተያይዞ በሀገር ውስጥ ያለው ገበያ ከፈጠረው ሁኔታ ውጪ ለጭማሬው የተለየ ምክንያት አለመኖሩንም አንስተዋል። ያስፈልጋል ከተባለው 1.3 ሚሊዮን ኩንታል ምርጥ ዘር ውስጥ 112 ሺህ ኩንታል ለአርሶ አደሩ መሰራጨቱንም ገልጿል። በተመሳሳይ በኦሮሚያ ክልል 8.4 ሚሊዮን ኩንታል ማዳበሪያ ለማቅረብ ታቅዶ እስካሁን 5.5 ሚሊዮን ኩንታል ማዳረስ መቻሉም ተገልጿል። በዋጋ ጭማሪው ላይ የክልሉ አርሶ አደሮች ጥያቄዎችን እያነሱ መሆኑን በመግለጽ ከሚገዙት ማዳበሪያ ላይ 30% ቅድመ ክፍያ ከፍለው ተጠቃሚ እንዲሆኑ ለማድረግ እየተሰራ መሆኑንም የክልሉ ህብረት ስራ ማስፋፊያ ኤጀንሲ ምክትል ኃላፊ መስፍን ረጋሳ ለአሃዱ ተናግረዋል። በጦርነትና ግጭት ውስጥ ሆነው የተፈተኑና የማለፊያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 ዓ.ም መደበኛ ተፈታኞች ጋር እንዲፈተኑ ተወስኗል። የ2013 ዓ.ም የ12ኛ ክፍል ፈተና እርማት በተመለከተ ያጋጠመ ችግር አለመኖሩን ትምህርት ሚኒስቴር አሳውቋል። በአብዛኞቹ ክልሎች ያጋጠመ የውጤት መቀነስ መኖሩንና ትምህርት ሚኒስቴር አማራጮችን የማየት ስራ መስራቱን በሰጠው መግለጫ ተነስቷል። በዚህም በጦርነትና ግጭት ውስጥ ሆነው የተፈተኑ አካባቢዎችና የማለፊያ ነጥብ ያላመጡና ወደ መንግስት ዩኒቨርሲቲ መግባት ያልቻሉ ተማሪዎች በ2014 ዓ.ም በሚሰጠው የ12ኛ ክፍል ሀገር አቀፍ ፈተና እንደ መደበኛ ተማሪ እንዲፈተኑ ውሳኔ ተላልፏል። ከዩኒቨርሲቲዎች ጋር ውይይት በማድረግ ተጨማሪ የቅበላ አቅም እንዲኖር ከስምምነት ላይ መድረሱንና ተጨማሪ የቅበላ አቅም በፍትሐዊነት በጦርነቱ ምክንያት ለተጎዱ ክልሎች እንዲከፋፈልም ተብሏል። የፈተና ውጤት ማሳወቅን በተመለከተም በሁለት ዙር ፈተና በመሰጠቱ አጋጥሞ የነበረው ችግር መታረሙ በመግለጫው ተነስቷል። በመጀመሪያው ዙር ተፈታኞች በስነ ዜጋ ትምህርት ካጋጠመው ችግር ውጪ ሌሎች ችግሮች ባለማጋጠማቸው የሌሎች ትምህርት አይነቶችን ውጤት ውድቅ ለማድረግ አሳማኝ የውጤት ትንተና አለመኖሩም በመግለጫው ተነስቷል። በመንግስት ዩኒቨርሲቲዎች ቅበላ የሚያገኙትን በተመለከተም በቀደምት ዓመታት ከመሰናዶ ትምህርት በኋላ ከሚፈተኑ ጋር በማነጻጸር የተፈጠረ አለመረዳት መኖሩንም ሚኒስቴሩ ገልጿል። በቀጣይም እንደዚህ አይነት ችግሮች እንዳይፈጠሩ የተጠናከረ ስራ ለመስራት ከስምምነት ላይ መድረሱም ተገልጿል። በአገሪቱ ውስጥ ያሉ አጀንዳዎች በርካታ በመሆናቸው በሀገራዊ ምክክር ተሳታፊ ይሆናሉ ተብለው ከሚገመቱ ግለሰቦች፣ ተቋማትና ድርጅቶች አጀንዳዎች መሰብሰብ ይኖርባቸዋል ሲል ኢዜማ ጠየቀ። ይህንን ማድረጉ በአጀንዳዎች ብዛት ከሚመጣ የአተገባበር ችግር ይታደጋል ብሎ እንደሚያምንም ፓርቲው ገልጿል። ፓርቲው በዝግጅት ምዕራፍ ላይ የምክክሩ መሰረታዊ ዓላማውንና የትግበራ ሂደቶችን በተመለከተ ኮሚሽነሮች ለሕዝቡ ግልጽ እንዲያደርጉም አሳስቧል። ኮሚሽነሮች የሚያጋጥሙ አስቸጋሪ ሁኔታዎችንም ጊዜውን በጠበቀ መልኩ ለሕሊናቸውና ለሀገራቸው ብቻ ሲሉ ከሕዝቡ የሚደብቁት ጉዳይ መኖር እንደማይገባውም ፓርቲው አሳስቧል። በፖለቲካ ሊቃኖች መካከል ለውይይት የመቀመጥ ባህል ደካማ መሆኑን በመገንዘብ ቅድመ ውይይት እንዲያደርጉ በማሰናዳት ሂደቱ በጋራ ባለቤትነት እንዲከወን ማድረግ ይገባልም ብሏል። የምክክሩ ተሳታፊዎች መረጣን በተመለከተም የመንግስት መዋቅር ተጠቅሞ መከወን ለአንድ የፖለቲካ ሀሳብ ወገንተኛ የሚያደርግ ሊሆን ይችላል ሲልም ገልጿል። ይህንን ስጋት ለማስቀረትም ለገዢው ፓርቲ ሆነ ለሌሎች ፓርቲዎች ወገንተኛ ያልሆኑ ዜጎችን ማካተት እንዲቻል ከከፍተኛ የትምህርት ተቋማት፣ ከሲቪክ ማህበራት፣ ከሙያ ማህበራትና የአካል ጉዳተኛ ማህበራትን በመጠቀም የሴቶችንና ወጣቶችን ተሳትፎ ማረጋገጥ ይገባልም ብለዋል። ውድ ቤተሰቦቻችን፣ ካፍታ እረፍት ስንመለስ ለቅዱስ ላሊበላ ስለተደረገ ድጋፍና ስለ ሌሎች መረጃዎችም እንነግራችኋለን። አብራችሁን ቆዩ።
አህዱ 24 ካፍታ ረፍት ተመልሷል። ወደ ቅዱስ ላሊበላ ተመልከቱ በሚል ጥሪ እሁድ በሸራተን አዲስ ለቅዱስ ላሊበላ ገዳም ካህናትና አገልጋዮች የድጋፍ ማሰባሰቢያ ተደረገ። በመርሃ ግብሩ 8 ሚሊዮን ብር ያህል ተሰብስቧል። በአካባቢው ባለፉት 10 ወራት የመብራት አገልግሎት ከመቋረጡ ጋር ተያይዞ የውሃ፣ የሕክምና፣ የወፍጮና ሌሎች መሰረታዊ አገልግሎቶች ሙሉ በሙሉ ተቋርጠዋል። ብፁዕ አቡነ ኤርሚያስ የሰሜን ወሎ፣ ደቡብ ወሎና ከሚሴ አህጉረ ስብከት ሊቀ ጳጳስ የቅርሱን ጉዳትና ደህንነት በቅርብ የሚያውቁትና የሚከታተሉት የቅዱስ ላሊበላ ካህናትና ነዋሪዎች አስተዋሻ አላገኙምም ብለዋል። ደብሩ ለካህናት፣ የቅርሱ ጠባቂዎችና ነዋሪዎች ከ6 ሚሊዮን ብር በላይ ተበድሮ ሲረዳ መቆየቱንም ገልጸዋል። በመርሃ ግብሩ ላይ የተገኙት የኢፌድሪ ባህል ሚኒስትር ዴኤታ ስለሺ ግርማ የሀገር ውስጥና የውጭ ሀገር ቱሪስቶችን ወደ ስፍራው ለጉብኝት ለመሳብ ሰፊ ጥረት ቢደረግም በተለይ በሰሜን ኢትዮጵያ የተካሄደው ጦርነት ትልቅ ጫና ፈጥሯልም ብለዋል። የጆሮ ማዳመጫን ያለ አግባብ መጠቀም ለዘላቂ የመስማት ችግር ሊዳረግ ስለሚችል ጥንቃቄ ሊደረግ እንደሚገባም የጤና ባለሙያዎች ያሳስባሉ። ከፍተኛ የሆኑ ድምፆች ወይም ከፍተኛ ጩኸት ቀጥታ ወደ ጆሮ ሲገባ የመስማት ችግር ሊከሰት ይችላል ብለዋል። ኦቦሌሳ ዶላ ተጨማሪ አለው።
የጆሮ የአፍንጫና ጉሮሮ ቀዶ ሕክምና ስፔሻሊስቱ ዶክተር አለነ መሸሻ እንደሚሉት ጆሮ ጥንቃቄ ካልተደረገለት በቀላሉ ሊጎዳ የሚችል የሰውነት ክፍል ነው። ጆሮ ላይ ጉዳት ከሚያደርሱት ምክንያቶች መካከል በከባድ ጥፊ መመታት፣ ጆሮን ማጽዳት በሚል ምክንያት ሹል ነገሮችን ወደ ጆሮ መክተት ዋነኞቹ እንደሆኑ ጠቅሰዋል። ከዚህ በተጨማሪም ከፍተኛ የሆኑ ድምጾች ወይም ከፍተኛ ጩኸት ቀጥታ ወደ ጆሮ ሲገባ የመስማት ችግር ሊከሰት ይችላል ብለዋል። ለዚህ ደግሞ ድምፅን መጥነው የሚያሰሙ የጆሮ ማዳመጫዎችን ወይም earphone መጠቀም ዘላቂ ለሆነ የመስማት ችግር ሊዳርግ እንደሚችል አንስተዋል። ሁለት አይነት የጆሮ ማዳመጫዎች መኖራቸውን የጠቀሱት ዶክተር አለነ በሐኪም ከሚታዘዘው የጆሮ ማዳመጫ በስተቀር ሌሎቹ ጥንቃቄ ካልተደረገባቸው ለጉዳት እንደሚዳርጉም ነው ያብራሩት።
ጆሮ ማዳመጫዎች አሉ። አሁን earphone ኦቹን ከሆነ እነሱ የተሰሩት እንግዲህ ያለውን ከኮምፒውተር ወይ ከስልክ ያለውን ወደ ጆሮ ለመውሰድ፣ ለብቻ ለማዳመጥ፣ ሌላውም ሰው ላለመረበሽ ወይ ብቻ ለመስማት ሊሆን ይችላል። እነዚህ በጥንቃቄ ካልተጠቀሙ ጉዳት አላቸው። ጉዳታቸው ምንድነው? ረጅም ጊዜ ስለምንጠቀም ይጎዳሉ፣ ነርቭ ይጎዳሉ፣ የህመም ስሜት ያመጣሉ፣ ሊያዞሩ ሁሉ አዞሮ ሊጥል ሁሉ ይችላል። እና እነዚህ ድምጽ ደግሞ ከፍተኛ ድምጽ ላይ ብንጠቀም ከሆነ ያ ድምጽ ለረጅም ጊዜ ሲቆይ እየዋለ እያደረ የነርቭ መድከም ሊያመጣ ይችላል።
ህብረተሰቡ የጆሮ ማዳመጫን በሚጠቀምበት ጊዜ በተቻለው መጠን ጥንቃቄ ማድረግ እንዳለበት ያሳስባሉ። በተለይ በጆሮ ቀዳዳ ውስጥ የሚጠልቁትን የጆሮ ማዳመጫዎችን ከመጠቀም ጆሮን ሸፍነው ከላይ የሚሆኑትን መጠቀም እንደሚሻል አስገንዝበዋል።
ጥንቃቄ ስንል አንደኛ ጆሮ ውስጥ ከሚገቡት ይልቅ ከላይ ጭንቅላት ላይ ሆነው የጆሮ ቱቦ ውስጥ የማይገቡትን መጠቀም፣ ሁለተኛ ስንጠቀም ድምጻቸውን volume የምንለውን ዝቅ አድርጎ መጠቀም፣ ረጅም ጊዜ የምንጠቀም ከሆነ ደግሞ በየመሃሉ ቢያንስ በአንድ ሰዓት እረፍት በማድረግ መጠቀም። የምናስተላልፈው መልእክት በጣም የተመጠነ ሆኖ ለረጅም ጊዜ መጋለጥ የማይዳርገንን አጠቃቀም መጠቀም አለብን።
ሌላው በዚህ ሆስፒታል ከአንገት በላይ ሕክምና ክፍል ባልደረባው ዶክተር ፍጹም ኃይለማርያም በበኩላቸው በጆሮ ማዳመጫዎች ወደ ጆሮአችን የሚሄደው የድምጽ መጠን ካልተመጣጠነ፣ የርዝማኔው መጠን ካልተወሰነ በጆሮ ላይ ከፍተኛ ጉዳት ሊያስከትል እንደሚችል ተናግረዋል። የጆሮ ማዳመጫዎችን በአግባቡ ያለመጠቀም ለጆሮ ኢንፌክሽን አጋላጭ እንደሚያደርግም ነው የጠቀሱት።
Earphone እንግዲህ በተለይ ቀኑን ሙሉ የሚጠቀም ሰው፣ በተከታታይ የሚጠቀም ሰው የውስጠኛውን የጆሮ ክፍል ያሉትን ነርቮች ይጎዳል። ያው እንትን ድምጽ ትልቅ ድምጽ ስለሆነ በየጊዜው የሚጠቀም ሰው ይጎዳል። ስለዚህ ብዙም እኛ ታካሚዎቻችን አንመክርም earphone እንዲጠቀሙ። አንደኛ ኢንፌክሽንም ያመጣል፣ ሁለተኛ ደግሞ በጊዜ ብዛት የመስማት መቀነስ ችግር ያመጣል ነርቡን ስለሚጎዳው።
እንደ ዓለም አቀፉ የጤና ድርጅት ጥናት በአሁኑ ጊዜ ከሰሃራ በታች ባሉ ሀገራት ከ100 ሰዎች አምስቱ የተወሰነ የጆሮ የመስማት ችግር አለባቸው ተብሎ ይታመናል።
ከሳውዲ አረቢያ 348 ዜጎች ወደ ሀገራቸው ተመለሱ። ሰኞ ማለዳ ከጅዳ በተደረገው የመጀመሪያ በረራ 348 ዜጎች ወደ ሀገራቸው ተመልሰዋል። ተመላሾቹ ሁሉም ወንዶች ናቸው። መንግስት በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር 102,000 ዜጎችን ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱም ይታወሳል። መጋቢት ላይ ዓለም ከፍተኛ የሚባል የአየር ንብረት ለውጥ ቀውስ ገጥሟታል ተባለ። ከባድ ዝናብ፣ ጎርፍ፣ ሰደድ እሳትና የእሳተ ገሞራ ፍንዳታ ከአደጋዎቹ መካከል ተጠቃሾች ናቸው። የሰው ልጅ በራሱ የሚያመጣቸው ቀውሶች ለአየር ንብረት ለውጥ ችግሩ እንደመነሻ ይወሰዳሉ። በዓለም አቀፍ ደረጃ ባሳለፍነው ወር ላይ በርካታ ቀውሶች መስተዋላቸውን ጥናቶች ያሳያሉ። ያልተጠበቁ አደጋዎች መከሰታቸውንም ዘገባው ልብ ይለዋል። ከባድ ዝናብና ጎርፍ በአውስትራሊያና ብራዚል፣ ከፍተኛ በረዶ በቱርክ፣ አውሎ ንፋስ በማዳጋስካርና ሞዛምቢክ እንዲሁም ሰደድ እሳት በግሪክ የቀውሱ ማሳያ ሆኗል። በፊሊፒንስ እና በፓፓዋ ኒው ጊኒ የተከሰተው እሳተ ገሞራም መጋቢት ላይ የተስተዋለ አደጋ ነው። በአደጋዎቹ በርካታ ሰዎች ሕይወታቸውን አጥተዋል፣ ከቤት ንብረታቸውም ተፈናቅለዋል ሲል የዘገበው ሲጂቲኤን ነው። ሩሲያ የተለያዩ የዩክሬን አካባቢዎችን ኢላማ አድርጋ የአየር ጥቃት እየፈጸመች ነው ተባለ። ከአየር ድብደባው በተጨማሪ ሩሲያ የተለያዩ ጥቃቶችን እየሰነዘረች መሆኑን የዩክሬን ባለስልጣናት ይናገራሉ። አምስት የሚሳኤል ጥቃቶች በምዕራባዊ ሊቪቭ ከተማ ውስጥ ሞስኮ መፈጸሟን የኪየቭ ባለስልጣናት አረጋግጠዋል። የአምስት ሰዎች ሕይወት አልፏል፣ 15 የሚጠጉት ደግሞ ጉዳት ደርሶባቸዋል። በመላ ምስራቃዊ ዩክሬን የአየር ጥቃት ጠቋሚ ድምፆች በተከታታይ የአደጋ መጥቷል ጥሪ እያሰሙ ይገኛሉ። የፑቲን ኃይሎች ጥቃቱን አጠናክረው እንደሚቀጥሉ ስጋት አለን የሚሉት ዜሌንስኪ በሀገራቸው ከፍተኛ ሰብአዊ ቀውስ መፈጠሩን አጽንኦት ሰጥተውበታል። በማሪዮፖል ያለው የጦርነት ሁኔታ የከፋ እየሆነ በመምጣቱ ሩሲያ እጃችሁን ስጡ የሚል ጥሪ አቅርባለች። የዩክሬን ወታደሮች እጅ ስጡ ቢባሉም ይህ ዜና እስከተጠናቀረበት ሰዓት ድረስ አሻፈረኝ እንዳሉ ናቸው ዘ ቴሌግራፍና ቢቢሲ እንዳስነበቡት። ሩሲያ በዩክሬን ላይ ጥቃቷን አጠናክራ መቀጠሏን አስገነዘበች። ሞስኮ በዩክሬናውያን ላይ ሰብአዊ ቀውስ እየፈጸመች ነው በሚልም የዩክሬኑ ፕሬዝዳንት ይወነጅላሉ። ቢንያም ካሴ ተጨማሪ አለው።
Nowhere in Ukraine is safe from Russian aggression. Moments after the sound of jets broke a peaceful afternoon in the western city of Lviv.
የሩሲያ ጦር ከኪየቭ አካባቢ ለቆ ወጣ፣ ትኩረቱንም በምስራቃዊ ዩክሬን አደረገ የሚሉ መረጃዎች ወጡ። ብዙዎች ሞስኮ አፈገፈገችም አሉ። የጦር ተንታኞችም ስልታዊ ነው የሚል ስጋት አደረባቸው። የሩሲያ ጦር መርከብ ከሰጠመችበት ዕለት አንስቶ ግን የፑቲን ኃይሎች በመላ ዩክሬን የሚሳኤል ጥቃት እየሰነዘሩ ነው፣ የቦምብ ናዳ እያወረዱ ነው፣ በኪየቭ ጭምር የአየር ጥቃት እየፈጸሙ ነው በሚልም ይወቀሳሉ። ዩክሬኖች አሁንም ሰብአዊ ቀውሱ እንደከፋባቸው ነው። ፕሬዚዳንት ቮሎዲሚር ዜሌንስኪም የሩሲያው ፑቲን የዘር ፍጅት መፈጸማቸውን አትዘንጉ የሚል ክሳቸውን ያቀርባሉ። የሞስኮ ወታደሮች በዩክሬን ደቡባዊ ክፍል ባሉ ግዛቶች ዜጎችን እያሰቃዩ ነው፣ አፍኖ እስከ መውሰድ የዘለቀ የሰብአዊ ድርጊት እየፈጸሙ ነው በሚል የዩክሬኑ ፕሬዚዳንት አቤቱታቸውን አጠናክረው ቢቀጥሉም ሰላም ያጣቸውን ምድራቸውንና ፖለቲካዊ ሚና የሌላቸውን ነፍሶች መታደግ አልቻሉም በሚል ከግራም ከቀኝም ትችት እያስተናገዱ ይገኛሉ። ፕሬዚዳንቱ የአውሮፓውያን ምክር ያስፈልገኛል፣ ድጋፋቸውም አይለየኝ ባይ ናቸው። ከሀገሬው ሰው ሀሳብ ወደ ምዕራባውያኑ ማዘንበላቸው ዋጋ እንዳስከፈላቸውም እየተነገረ ይገኛል። የክሬምሊን ፖለቲከኞች በሰሜን አሜሪካኖቹ ካናዳና ዩናይትድ ስቴትስ እንዲሁም በአውሮፓውያኖቹ ግፊቶች በርትተውባቸዋል። የፑቲን ሰዎች ደግሞ ሩሲያን ለመጠበቅና ለማስቀጠል ጦርነቱን መጀመሩ ምርጫችን ሆኗል ሲሉ የሙጥኝ ብለዋል። በዋሽንግተንና በሞስኮ የጦር ጀነራሎች መካከል እንዲሁም በፖለቲከኞች ውስጥ ያለው የርዕዮት መራራቅ በመሀል የዩክሬናውያንን ነፍሶች እያስጨነቀ መሆኑ ገሃድ ነው። የበርካቶችን ሕይወት እየቀጠፈ የሚገኝ በአውሮፓ ያልተለመደ ጦርነት ነው ይሉታል። ሩሲያ የዩክሬንን ከተሞች ማውደሙን ተያይዘዋለች። በዩክሬኗ ልቪቭ የተፈጸመው የሚሳኤል ጥቃት እንደ ማሳያ ተደርጎም ይወሰዳል።
በአሁኑ ሰዓት በነጻ ሉዓላዊት ሀገር ላይ ያልተጠበቀ ጥቃት፣ ጸብ አጫሪነት በሩሲያ አስተዳደር ተጋርጦብናል። የራሽያዎች ኢላማ ዶንባስ ብቻ አይደለችም። ኢላማው ዩክሬን ብቻም አይደለችም። ኢላማው የተደረገው በአውሮፓ ውስጥ ያለው መረጋጋትና በዓለም አቀፍ ደረጃ ሁሉ ያለው ሰላም ነው። ለዚህም ፕሬዚዳንት ፑቲንን ተጠያቂ እናደርጋቸዋለን።
ጦርነቱ ከምዕራቡ ወይስ ከአሜሪካ ጋር በርካታ ጥያቄን የሚያስነሳ ቢሆንም ዩክሬናውያን ሕይወታቸውን አሁንም እየገበሩ ይገኛሉ። ከተሰነዘሩት የሚሳኤል ጥቃቶች መካከል የወታደራዊ መሰረተ ልማቶችን ሶስቱ እንዳወደሙ መገናኛ ብዙኃን እያስነበቡ ነው። ለንደን ሞስኮ በሶሪያና በቼችኒያ እንዳደረገችው ሁሉ በዩክሬኗ ማሪዮፖል ፈጽመዋለች የሚል ክስ ጭምር እያቀረበች ነው። በ1991 እና በ2008 ዓ.ም. ተደረጉ የተባሉ ጥቃቶችን ከ2014 ጋር ለማሳሰር ብሪታንያ መሞከሯ የጦርነቱን አውድ ከአውሮፓ ወደ ሌሎች ዓለማት ለመውሰድ አስባ መሆኑ ነው የሚል ሀሳብ የሚሰጡ የጦር ተንታኞችም አልጠፉም። በእርግጥ ከሩሲያና ከኤዥያ በኩል ያሉ ተንታኞች የሚሉት ነው። የብሪታንያ መከላከያ ሚኒስቴር ፑቲን ጦርነቱን ሲጀምሩ በዩክሬናውያን ላይና በከተሞች ላይ ጥቃት አንፈጽምም፣ ከዜሌንስኪ ኃይሎች ጋር አብረው የቆሙትን እናጠቃለን ብለው ነበር። ቃላቸውን አሁን ግን አጠፉ የሚል ትችት ሰንዝሯል። የዩክሬን ወታደሮች በማሪዮፖልና በሌሎች ግዛቶች የሚያደርጉትን ተጋድሎ ያደነቀችው ብሪታንያ የሩሲያ ጦር ኃይል ተፈትኗልም ትላለች። በእርግጥ ፑቲን ጦርነት ነው የያዝነው፣ ወታደሮቻችን ተልዕኳቸውን በደማቁ አሳክተው እየጻፉ ነው ባይ ናቸው። ዜሌንስኪ አጥሩ ላይ ተቀምጠዋል ይሏቸዋል ክሬምሊኖች። አቋማቸውን አልወሰኑም ለማለት ሲፈልጉ የሚጠቀሙት አነጋገር ነው።
Предупреждали, причем публично говорили, что ускоренный
በእርግጥ የማይረጋውንና በቋሚነት አቋማቸውን የሚለውጡ የተወሰኑ ሀገራትን ግምት ውስጥ እናስገባለን። ነገር ግን ዛሬም ለሚመጡት ዓመታትም እኛ መመራት የሚጠበቅብን በራሳችን ፍላጎት ነው። ይህንን ግንዛቤ ውስጥ በማስገባት የእኛ የጋዝና የነዳጅ ኢንዱስትሪ ሶስት ስትራቴጂካዊ ተግባራት አሉት።
Расчеты и некомпетентность не только в энергетике, но и по многим другим направлениям. Конечно, нам нужно принимать во внимание
ሩሲያ በፈረንጆች 2014 ክሪሚያን እንደወረረችው ሁሉ ተመሳሳይ ከዩክሬን ምድር ግዛት የመፍጠርና ቆርሶ የመውሰድ ዓላማ አንግባለች የሚሉ የምዕራቡ ዓለም ተንታኞች ቁጥር ከፍ እያለ ሄዷል። በተመሳሳይ የዩክሬን ሹመኞች ወደ አውሮፓ ህብረት ኪየቭ መቀላቀል የምትችልበትን የመጀመሪያ መጠይቅ አጠናቀዋል መባሉ የፑቲንን አቋም የበለጠ የከፋ ሊያደርገው ይችላል የሚል ስጋት ተጋርጧል። የዩክሬናውያን ሀብትም መና እያስቀረ የመጣ የጦር አካሄድ ነው። የማሪፖል ተፋላሚዎች እጅ አይሰጡም፣ ከተማዋም በሞስኮ ኃይሎች እጅ አልወደቀችም ይላሉ ጠቅላይ ሚኒስትሩና ፕሬዝዳንቱ። በእርግጥ ሩሲያ በእጇ ማስገባቷን እየተናገረች ትገኛለች። በርካታ መገናኛ ብዙኃንም አካባቢው በሩሲያ ኃይሎች እጅ መውደቁን የሚያሳዩ መረጃዎች እያስነበቡ ነው። ሩሲያ በአንድ ምሽት 315 ኢላማዎችን አሳክቻለሁ፣ የተመረጡ ወታደራዊ ይዞታዎችንም አውድሜያለሁ ትላለች። የዩክሬን ከተሞች በአደጋ ጊዜ ድምፅ ሰጪ ምልክቶች መታመሳቸውንም ቀጥለዋል። የሩሲያ ወታደሮችን በተለይም ተዋጊ ጀቶች በዩክሬን ሰማይ ስር እንዳሻቸው ገብተው የሚወጡበት አደገኛ አጋጣሚ ተፈጥሯልም ተብሏል። ዘገባው የኒውዮርክ ታይምስና የአልጀዚራ ነው።
Last Ukrainian troops holding out in Mariupol say they are not going anywhere, even as Russia claims to be on the verge of capturing the city.
አሃዱ 24 ከማጠናቀቃችን በፊት ዋና ዋናዎቹን ላስታውሳችሁ። በአገሪቱ ለሚገኙ የጤና ባለሙያዎች 10 ሺህ የሚሆኑ የመኖሪያ ቤቶች ሊገነቡ ነው ተባለ። በጦርነትና ግጭት ውስጥ ሆነው የተፈተኑና የማለፊያ ነጥብ ያላመጡ የ12ኛ ክፍል ተማሪዎች ከ2014 ዓ.ም መደበኛ ተፈታኞች ጋር እንዲፈተኑ ተወሰነ። ሩሲያ በዩክሬን ላይ ጥቃቷን አጠናክራ መቀጠሏን አስገንዝባለች። አሃዱ 24 ተጠናቋል። አብርሃም መኳንንት ነበርኩኝ። መልካም ጊዜ።